ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቻችን እንደምናላችሁ። የተለያዩ መረጃዎችን ይዘን መጥተናል ከጣርማ ብሩዳ መንግስት ኮሚኒኬሽን። በመጀመሪያም የተለያዩ መረጃዎች እንዲደርሳችሁ የደወል ምልክቷ መጫኗን አይርሱ። በጣርማ ብሩዳ ሶስት ቀበሌዎች የመብራት አገልግሎት ተጠቃሚ ሆኑ። በሰሜን ሸዋ ዞን ጣርማ ብሩዳ፣ አጋምበር፣ ኤልቶኬ መንግስት እንዲሁም ሙፋይዞች ቀበሌዎች የኤሌክትሪክ መስመር ዝርጋታ ተጠናቆ ተመርቋል። በምርቃት ስነ ስርዓቱ የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅን ጨምሮ የዞንና የወረዳ አመራሮች እንዲሁም የቀበሌ ነዋሪዎች ተገኝተዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ለብዙ ዘመናት የመልካም አስተዳደር ችግር የነበረው የመብራት አገልግሎት ተጠናቆ ተጠቃሚ በመሆናችሁ እንኳን ደስ አላችሁ ብለዋል። ሰላም ካለ የሚያስፈልጉ መሰረተ ልማቶችን ማሟላት ስለሚቻል ህብረተሰቡ ቅድሚያ ለሰላም በመስጠት የአካባቢያችሁን ሰላም ማስጠበቅና ለልማት ልንተጋ ይገባል ብለዋል።
አመራር መብራት አይን ነው። መብራት ተስፋ ነው። መብራት ሁሉ ነገራችን ነው። ስለዚህ ትላንት ትላንት ወዳ ተስፋችሁ የጨለመ የመሰላችሁ የአጋምበር ነዋሪዎች ዛሬ ተስፋችሁ ስለበራ እንኳን ደስ አላችሁ ማለት እፈልጋለሁ። ስራዎችን ለመስራት ዋናው ደግሞ መሰረቱ ሰላም ነው። ስለዚህ የሰላማችሁን ጉዳይ በደንብ መነጋገር፣ በደንብ ማየት፣ በደንብ ሰፈራችሁን መቃኘት የቅድሚያ ቅድሚያ አማራጩ ሰላም ነው ብላችሁ መንቀሳቀስ።
የጣርማ ወረዳ ዋና አስተዳዳሪ አቶ ይሽዳኛ ፈቄ በበኩላቸው የመብራት ፖል ቆሞ ለብዙ ዘመናት የቆየ በመሆኑ ህብረተሰቡ ተስፋ ቆርጦ ቆይቷል ብለዋል። አሁን ግን ትኩረት በመስጠት በአጭር ጊዜ ተጠቃሚ በመሆናችሁ ደስታችሁ የጋራ በመሆኑ እኛም እንደናንተ ተደስተናል ሲሉ አቶ ይሽዳኛ ገልጸዋል። በምርቃት ስነ ስርዓቱ የመብራት ዝርጋታውን እንዲቀላጠፍ ላደረጉ አካላትም ሽልማት ተበርክቷል።
የወረዳችን ስንመለከት 4520 መብራት ቀጥታ ተጠቃሚ አለ። ከጠቅላላ ህዝቡ ወስደን ስንመለከተው ከተማውን ጨምሮ 3.9% ብቻ ነው መብራት ተጠቃሚ የሆነው። የገጠር ወስደን ካየን ደግሞ 2160 ቀጥታ መብራት ተጠቃሚ ያለን። በገጠር ሽፋን ወስደን ስንመለከተው 19 ቀበሌ አለ። ከ19 ቀበሌ 9 ቀበሌ ብቻ ነው የገጠር መብራት ተደራሽነት ያገኘውና በዚህ ዓመት ይህን ቀበሌ ጨምሮ 601 ተጠቃሚዎች ሽፋኑን ከፍ እንዲያደርጉት የዚህ አካባቢ መብራት እንዲያገኝ ተደርጓል። በበጀት ዓመቱ ወይም እስካሁን ከቆየንበት አኳያ ከወሰድን ትልቁን የመብራት አገልግሎት እና በቀበሌ ሽፋን ያገኘው 3 ቀበሌ በዚህ ዓመት አንዱ ነውና ትልቅ ስኬት ነው። እንኳን ደስ አላችሁ።